የአማራ ልማት ማህበር በደቡብ ጎንደር ጋይንት ግንባር አሸባሪው ትህነግ በከፈተው ጦርነት ጉዳት ለደረሰባቸው ወገኖች የሚውል ከ1 ሚሊዮን ብር በላይ ወጪ የተደረገበት 220 ኩንታል ዱቄት ንፋስ መውጫ በመገኘት ድጋፍ አረገ። በዞኑ ለቀናት በአሸባሪው ትህነግ ወራሪ ተፈጽሞባቸው በነበሩ ከተሞችና የገጠር አካባቢዎች የሽብር ቡድኑ ባደረሰው ውድመትና ዝርፊያ በርካታ ቁጥር ያለው ሕዝብ የዕለት ደራሽ የምግብ ድጋፍ ጠባቂ ሆኗል። የአማራ ልማት ማህበር ምክትል ዋና ስራ አስፈጻሚ አቶ አራጋው ታደሰ ድጋፉ እንደሚቀጥልና ከችግሩ አሳሳቢነት አኳያ ፈጥኖ ለመድረስ ሲባል 220 ኩንታል ዱቄቱ መቅደሙን ተናግረዋል።
የተፈናቀለውን ሰው በፍጥነት ምግብ መስጠት ስለሚያስፈልግ actually እዚህ መፈናቀል ብቻ አይደለም፣ ነዋሪው ራሱ ምንም ነገር የለውም፣ የሚበላ ነገር የለውም። ስለዚህ ለዚህ ፈጥኖ መድረስ ማረጋጋት የሚገባ ከመሆኑ ጋር ተያይዞ ነው እንግዲህ ይህንን ዱቄት ለማምጣት እዚህ የተሞከረው። ለዚህ ህዝብ ቅድሚያ መደረስ ያለበት ምግብ የዕለት የሚበላው ምግብ ከመሆኑ ጋር ተያይዞ ዱቄት አምጥቶ ከ1 ሚሊዮን ብር በላይ ወጪ በማድረግ ነው ይህንን ዱቄት ገዝቶ በፍጥነት ለማድረስ የተሞከረው ማለት ነው። ይሄ ደቡብ ጎንደር ላይ መሰረት አድርጎ የጉና በየምድርን ወረዳ የሚጨምር ይሆናል ማለት ነው። ንፋስ መውጫ ከተማንም እንደዚህ የተጎዱትን ዞኑ ራሱ ስርጭቱን እዚህ ከንቲባውም አለ፣ ስርጭቱን እነሱ የሚያሰራጩት ይሆናል።
የነፋስ መውጫ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ አለምነው ክንዴ በከተማዋ ብቻ ከ25 ሺህ በላይ ዜጎች የዕለት ደራሽ የምግብ ድጋፍ እንደሚያስፈልጋቸው ተናግረው ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ከ25 ሺህ በላይ ህዝብ ለዕለት ዛሬም በልቶ ለማደር የተቸገረ ህዝብ እና ለዚህ ችግር የተጋለጠ ህዝብ ነው እየመራን ያለ ነው በአሁኑ ሰዓት። ይህንን መነሻ በማድረግ የተለያዩ ረጂ ድርጅቶች እና የመንግስት የልማት ድርጅቶች በተለይም ደግሞ የአልማ በዛሬው ዕለት ከ220 በላይ የዱቄት ድጋፍ ይዞልን መጥቷል። እንግዲህ ይህንን ከዛሬ ጀምሮ ለሁሉም የከተማችን ነዋሪዎች ባይደርስም እንኳን ግን ደግሞ ለተወሰኑ ሰዎች ቁጥር ላላቸው ሰዎች የምናስተላልፍ ነው የሚሆነው። እጅግ አድርገን ግን አልማን ከምንም በላይ ፈጥኖ ስለደረሰልን እና ለሌሎቹም ፈርቀዳጅ ድርጅት በመሆኑ እጅግ አድርገን በከተማችን በተጎጂ ህዝባችን ስም ከልብ ማመስገን እንፈልጋለን። በከተማ አስተዳደራችን ስም።
በዞኑ የተቋቋመው የሎጂስቲክስ ኮሚቴ ምክትል ሰብሳቢ አቶ አስማረ ጀንበር በደቡብ ጎንደር ዞን የሽብር ቡድኑ ያወደመውን አካባቢ መልሶ ለመገንባትና እንደዚሁም ደግሞ ድጋፍ ለሚያስፈልጋቸው ዜጎች ተደራሽ ለማድረግ ሁሉም ሊተባበር እንደሚገባ ጥሪ አቅርበዋል።
ይሄን አካባቢ መልሶ ለማቋቋም የመንግስት ተቋማት በሙሉ ወድመዋል። ወደ ስራ የሚያስገባ ነገር የለም። ህብረተሰቡ በምግብ አቅርቦት በሰፊው መደገፍ የሚፈልግ ነው። አልባሳትም ጭምር ድጋፍ የሚጠይቅ ስለሆነ ይሄን ለመደገፍ የሚችል ማንኛውም ድርጅትም ይሁን ግለሰብ ተሎ ፈጣን ምላሽ እንዲያደርግ፣ የወገን ተቆርቋሪነቱን እንዲያሳይ እንደ ዞን ጥሪያችን ለማስተላለፍ ነው።
በስፍራው የሚገኘው ሪፖርተራችን ጉዳዩን ተከታትሎ ንብረቴ ተሆነ እንደዘገበው በደቡብ ጎንደር ዞን ጋይንት ግንባር አሸባሪው ትህነግ ወራሪ ፈጽሞባቸው በነበሩ ከተሞችና የገጠር አካባቢዎች ያደረሳቸው ውድመቶች ከባድ እንደሆኑና የአካባቢው ሀብትና ንብረትም በሽብር ቡድኑ ተዘርፏል።